በ Bible መሐመድ ተጠቅሷል ብለህ ስታወራ ሰምቼህ ነበር ከዚህ በፊት እና እስቲ ንገረኝና እኔ የሚሆኑ ያስኳቸው ጥቅሶች ስላሉ የቱ ጋር ተጠቅሷል ብለህ ታስባለህ?
እሺ፣ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ምን ይላል?
Bible አልያዝኩም እንጂ ላይ አንድ ስልክ ነው ያዝኩት።
እሺ፣ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ስለ አንድ ስለሚነሳ ነቢይ ይናገራል።
Okay።
ስለ አንድ ስለሚነሳ ነቢይ ይናገራል። አልያዝክም መጽሐፍ?
አልያዝኩም። አንድ ስልክ ነው ያዝኩት።
እሺ፣ ላሳይ። አንድ ከብሉይ ኪዳን አንድ ከአዲስ ኪዳን አሳያለሁ። እሺ፣ እዚህ ጋር ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ እያለ ለሙሴ አምላክ ይነግረዋል። አስነሳቸዋል፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትን ቃል ሁሉ ይነግራቸዋል፣ በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። እሺ፣ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ የሚለው ስለማን ነው እየተናገረ ያለው?
ከወንድሞቻቸው መካከል የሚለው
ከማን ወንድሞች ነው?
እዛ ስፍራ ላይ ከነበሩት ነው።
ስለዚህ ከዚያው ከራሳቸው ከእስራኤላውያን ነው ወይንስ ከእስራኤላውያን ውጭ ነው? ወይንም እስራኤላውያኖች ወንድም አላቸው የላቸውም?
አላቸው ወንድም።
የእስራኤላውያን ወንድሞች ማን ናቸው? የይስሐቅ ወንድም?
አይደለም። የይስሐቅ እስራኤል የተባለው ያዕቆብ እንጂ ይስሐቅ አይደለም። የይስሐቅ ወንድም ደግሞ ኤሳው ነው። ኤሳው ነው።
ይስሐቅ ነው። ቆይ፣ እስማኤል ምኑ ነው ለይስሐቅ?
አጎት ለይስሐቅ ወንድሙ።
አጎቱ ነው።
ወንድሙ ለእስራኤል አጎቱ ነው። ግን እስማኤል
አንዴ፣ ለኢስሐቅ ምኑ ነው ያልኩት?
ለይስሐቅ ወንድሙ ነው።
በጣም ጥሩ። ስለዚህ የእስራኤላውያኖች ወንድም ማን ነው?
እስማኤል እንትና ማን ነው? እስማኤል አይደለም፣ ኤሳው።
ኤሳው ተባርኳል አልተባረከም? እስማኤል ነው የተባረከው ኤሳው?
እንተ እስራኤል ነው እንጂ የተባረከው፣ በረከቱን ወሰደበት። የበኩር ልጅ ነበረ ኤሳው።
በጣም ጥሩ። ስለዚህ ኤሳውን አሁን ገንጥለህ ታወጣለህ ማለት ነው። ምክንያቱም በረከቱ ተወስዶበታል። ለዚያውም ያዕቆብ የወሰደበት ሰርቆ ነው አይደለ? በረከቱን። አሜን ነው። ስለዚህ ተሰርቆ የተያዘ በረከት ነው አስለሚ መሰረቱ ማለት ነው። እሺ።
ሰርቆ ሳይሆን በብልጠት።
ሰርቆ ነው።
እሺ።
ማስረጃ ሰርቆ ነው አይደለም? ያዕቆብ
ሰርቆ ሳይሆን በብልጠት ወሰደበት። በቃ ያኛው ፍላጎት አልነበረውም። እንደውም እኮ ቆይ ታላቅነቱን በምስር ሸጠ ነው የሚለው መጽሐፍ ቅዱስ።
የምን ብልጠት? አጭበርብሮ ነው የወሰደው። አጭበርብሮ ነው የወሰደው። ይህን ታሪኩን አታውቅም? አባቱ አያይምና ይስሐቅ
እሱን ተውና ጥያቄው ላይ focus አድርግ። እሱን ተውና ጥያቄው ላይ focus አድርግ።
እሺ፣ ቆይ አንዴ። ይስሐቅ ማየት አይችልም ነበር አይደለ? ከዚያ ያዕቆብ አጭበርብሮ ወንድሙን በረከቱን ወሰደበት። እንደዛ ነው ታሪኩ።
እሺ፣ ቀጥል። አዎ፣ እሺ ልስማማልህ። ቀጥል።
በጣም ጥሩ።
ወደ ጥያቄው።
ስለዚህ አይሁዶች ወንድም ነበራቸው፣ ወይም ማን ነው እስራኤላውያኖች ወንድም ነበራቸው። የአብርሃም ዘር የተባረከ ዘር ነው። ከእርሱ እስማኤል እንደተባረከ ታውቃለህ። ልክ እንዲሁ ደግሞ እስራኤላውያኖችን ተባርከዋል። ስለዚህ ከወንድሞቻቸው ሲል እዚህ ቦታ ላይ አሁን ባጭሩ አንተ እስራኤላውያኖች ናቸው ራሳቸው ነው የምትለው ወይንስ ሌላ አካል ነው?
ከወንድሞቻቸው መካከል እግዚአብሔር አይ ከወንድሞቻቸው ነው የሚለው።
እኮ ከራሳቸው ከእስራኤላውያን ነው?
አይደለም፣ ከወንድሞቻቸው።
በጣም ጥሩ። ስለዚህ ከወንድሞቻቸው መካከል ሲል ከእስራኤላውያኖች ውጭ ሌላ የሚነሳ ነብይ እንዳለ ራስ አመንክልን። ከእስራኤላውያን ነው ወይ ስልህ አይደለም ብለህናል። ስለዚህ
እኮ ከብዙ ቦታ ነቢያት ተነስተዋል። ቀጥል፣ ወደ ሀሳብ ግባ።
በጣም ጥሩ። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ የሚለው ሙሴ ነው አይደለ?
Okay።
በጣም ጥሩ። አሁን ከእስራኤላውያን እንዳልሆነ አንተም ተናግረሃል፣ እናመሰግናለን። ቃል በቃል አምላክ አላህ ስብሐነ ወተዓላ እንደ ሙሴ ያለ ነብይ ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ይገልጻቸዋል። ይሄ ላሳያችሁ አንዴ።
በፍጹም። ቆይ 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 ቆይ፣ አይ ስለ ወደ ቁርአኑ ሳትገባ እዚሁ ላይ እናውራ። ቆይ።
አየሽ አብሽር።
ማይሆንበትን ምክንያት ልንገርህ። ማይሆንበትን ምክንያት ልንገርህ። ዘፍጥረት 21:21 ላይ ምን ይላል መሰለህ? እስማኤል ነው ብለን ብንወስድ እንኳን
ቆይ ቆይ፣ እስማኤልን አላነሳህም። ቆይ አንዴ እዚህ ጋር ጨርስ። እዚህ ጋር ላሳየህ እያልክ ነው አይደለ? እዚህ ጋር ምንድን ነው የምታሳየኝ?
ከወንድሞቻቸው መካከል የሚለው ራሱ ከመሐመድ ጋር አይገናኝም። እሱን ላሳየህ ነበር እኮ።
እኮ ቆይ አንዴ፣ ከእስራኤላዊ ነው አይደለም?
ከእስራኤል ውጪ ነው፣ ግን አረብ አይደለም።
ማን ነው ያ? ማን ነው ያ? ንገረን። እሺ ማን ነው?
ማስረጃ፣ የአረብ ራሱ የእስማኤል ነገድ ለመሆኑ ማስረጃ።
ማን ነው? ተው መሐመድን ፍታና ማን ነው? እሺ።
ከኤሳው ዘሮች ፈልጋ፣ ከኤሳው ዘሮች።
ከኤሳው ዘሮች ማን የሚባል ነብይ ተነስቷል? የሙሴ አምሳያ የሆነ ተናገር።
አላቅም። ብዙ ነቢያቶች ከየሀገሩ ተነስተዋል።
ማን ለምሳሌ?
ግዴታ ታዋቂ መሆን አይለባቸውም። ለምሳሌ ኢየሱስ ክርስቶስ ካረገ በኋላ ራሱ ብዙ ነቢያቶች ተነስተዋል።
ማን ነው የተነሳው? ስለዚህ የትንቢት አልተፈጸመም ማለት ነው ወይስ ገና እየጠበክ ነው ነብይ እስኪመጣ?
ተፈጽሟል፣ ተፈጽሟል።
ማን ነው ያ ነቢይ?
ግዴታ ታዋቂ መሆን አለበት? No። አይደለም።
እንዴት ታዲያ ይኸውና ትንቢት ተነገረለት እኮ፣ እንደ አንተ ያለ ነብይ ተብሎ ተነገረለት። ያ ነብይ ሌላ ነው አልከና አይደለ? ከኤሳው ዘር ነው ብለሃል አይደለ? ከኤሳው ዘር እንደሆነ ይሄ ነብይ እስኪ ማስረጃ ስጠን። የቱ ነው?
ከወንድሞቻቸው ይላል አይደል? እንደ የእስራኤል ወንድም ማን ነው?
ማን ነው? እሺ ከኤሳው ዘር የተነሳ የሙሴ አምሳያ ከኤሳው ዘር የተነሳ ማን
የያዕቆብ ወንድም ነው። እኮ አንተ ልጠይቅህ፣ አንተን እኮ ነው የምጠይቅህ።
አንተ እኮ ነህ ከኤሳው ዘር ነው ያልከን አንተ እኮ ነህ እንዴ? ምን ሆነህ ነው? እኔ ከኤሳው ነው አላልኩም እኮ። አንተ ከኤሳው ነው አልከን አይደለ? ልክ እንደሚያውቀው ሰው ማን ነው ስትባል አላውቀውም አልክ። ታዲያ የማታውቀውን በግምት ዝም ብለህ ትናገራለህ እንዴ?
No፣ አንተ ነህ እንጂ ይኸው መሐመድ ነው እያልከኝ አይደለ?
እሱን እኮ ፈታን እኮ እሱን። ቆይ እሱን እኔ ልናገር ስል እሱ አይደለም ብለህ ዘጋህልኝና ታዲያ ማን ነው ስልህ አይ ከኤሳው ነው አልከን። ከኤሳው ከሆነ ማን ይባላል? ያ የሙሴ አምሳያ ነቢይ ተናገር።
No፣ ሁሉም ታዋቂ አይደሉም። ብዙ ብዙ አይነት ነቢያቶች ተነስተዋል።
በየት እሺ፣
ግዴታ ስሙ ማወቅ አይጠበቅብኝም።
ችግር የለውም። ስሙን እሺ ተወው በቃ ችግሩ ስሙን በየት ሀገር ላይ ነው የተነሳው ይህ የሙሴ አምሳያ ነቢይ?
በየት ሀገር? ምናልባት ወደ ፍልስጤም አካባቢ ሊሆን ይችላል።
ምናልባት።
ምናልባት አዎ። ስለ
በባዶ ዝም ብለህ በጨበጣ ነው እንዴ የምትወያየው የምትከራከረው? ላስረዳህ ስል አይቻልም ሙሐመድ አይደለም ብሎ ዘጋ። እሺ ከየት ነው አልኩት፣ ከኤሳው ነው። እሺ ከኤሳው ከየት ስሙ ባይነገር ችግር የለውም ተወሽ ያለፍኩት። እሺ ከየት ሀገር መልሶ ከፍለስጢን አለ። ከእስራኤል አይደለም ብለህ ቅድም ዘግተህ ጨርሰህ ከየት ሀገር ነው? አገሩ አይታወቅም፣ ስሙም አይታወቅም። ግን ሙሐመድ አይደለም ለሚለው ይህችን ቃል ለመናገር ብቻ ነው የመጣው። ባለፈው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው የሚለውን ስናገር ሳስረዳ ስለነበረው ማለት ነው። በዚህ ለማንኛውም ክርስቲያን ካለ መግባት ይችላል። ሰው ከወጣ በኋላ ሰውየው ተናግሮ እንትን ባለው ነገር ላይ መቀጠል አልወድም። መናገር ቢፈልግ ክርስቲያን ካለ መግባት ይችላል። ቃል በቃል አምላክ አላህ ይህንን ቃል እንደ ሙሴ ያለ ነቢይ አንተ ነህ ብሎ ነቢዩ ሙሐመድን ቃል በቃል የተናገረበት አለ። ቃል በቃል አምላክ አላህ ስብሐነ ወተዓላ እንደ ሙሴ ያለ ነቢይ እያለ ይገልጻቸዋል። إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا ይላል። እነሆ እኔ ወደ እናንተ መልእክተኛ ላኩላችሁ በእናንተም ላይ መስካሪ ሲሆን ልክ ወደ ፈርዖን እንደላኩት ነቢይ እያለ ይናገራል። ወደ ፈርዖን የተላከው ነቢይ ማን ነው? ሙሳ ነው። ወደ ፈርዖን እንደላኩት አይነት ነቢይ ወደ እናንተም ዛሬ ላኩላችሁ ሙሐመድን እያለ አላህ ቃል በቃል እየተናገረ እንደ ሙሴ ያለ ነቢይ ሲባል ጊዜ አምላክ ራሱ ሲመሰክር አምላክ አላህ ስብሐነ ወተዓላ ያ ሙሴን የላከው አምላክ እንደ ሙሴ ያለ ነቢይ ብሎ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገለጻቸው። ለማንኛውም ይሄ ነው። ሌላ ምልክቶቹን እዚሁ ላሳያችሁ። እዚሁ እንመልከት ማን እንደሚመለከት። እንደ ሙሴ ያለ ነቢይ ብሎ ገልጿቸዋል። ቃሌንም በአፉ አደርጋለሁኝ አለ። ያ ነቢይ ምልክቱ ምንድን ነው? ቃሉ በአፉ ነው የሚደረግለት፣ ይነበብለታል። ያንን ሸምድዶ በአፉ ይናገራል። ያ ነቢይ አያነብም። ገብታችኋል አይደለ? ማንበብን የተረሳ ነው። ነገር ግን ቃል በአፉ ይደረግለታል። ያንን ያነባል በአፉ። ያዘዝኩትን ቃል ሁሉ ይነግራቸዋል ይላል። ሁሉን እንዳለ ተናገርኩኝ አምላክ አላህ ያዘዝከኝን ሁሉ መስክር እያሉ ቃል በቃል ይናገራሉ። ገብታችኋል። አላህም ትእዛዜንም በአንተ ላይ ሞላሁኝ ሙሐመድ ይላቸዋል። ያዘዝኩህንም ሁሉ አድርስ እያለ ይናገራቸዋል። يا أيها الرسول بلغ ما أنزل إليك من ربك እያለ ከእኔ ከጌታ ከአላህ ዘንድ የተወረደልህን ሁሉ አድርስ ይላቸዋል። እርሳቸውም ከአንተ ዘንድ የወረደልኝን ሁሉ አደረስኩኝ እያሉ ይናገራሉ። اللهم إني قد بلغت اللهم فاشهد፣ አምላኬ አላህ ሆይ እኔ አድርስ ያልከኝን ሁሉ አድርሻለሁኝ፣ አምላኬ አላህ ሆይ መስክር አሉ። ከዚያም ቀጥሎ ምን አሉ? በስሜም የሚናገረውም ቃሌን ይላል። በአምላክ ስም ነው የሚናገረው የተሰጠው ቃል መለኮታዊ መጽሐፉ ማለት ነው። ቁርአንን አይታችሁታል? ሙሉ በአምላክ ስም ብሎ ነው የሚጀምረው። ስለዚህ ያ ነቢይ የሚሰጠው መለኮታዊ መጽሐፉ በአምላክ ስም ነው የሚጀምረው። በስሜም የሚናገረውን ቃሌን አለ። እነዚህ መጽሐፍ ቅዱሶችስ በአምላክ ስም ነው እንደሚጀምሩት? አይደለም፣ በፍጹም። ዮሐንስ ወንጌል፣ ማርቆስ፣ ሉቃስ፣ ማቴዎስ ብለው ነው የሚጀምሩት። ቢስሚላህ ብሎ የሚጀምረው፣ በአምላክ ስም ብሎ የሚጀምረው።